በሰሜን ወሎ ዞን አሸባሪው የትህነግ ቡድን የፈጸመውን ወረራ ተከትሎ ለተፈናቀሉ የማህበረሰብ ክፍሎች በአዲስ አበባ የሚኖሩ የአካባቢ ተወላጆች ድጋፍ የማሰባሰብ መርሃ ግብር እያካሄዱ ነው። በመርሃ ግብሩ አስቸኳይ ድጋፍ ለማድረግ ከ1.1 ሚሊዮን ብር በላይም ቃል ተገብቷል። አማራን የማሳደድና የመግደል ተልዕኮ ምንም አይነት ተቀባይነት እንደሌለው የመድረኩ ተሳታፊዎች አሳስበዋል። ጽዮን አበበ።
በሰሜን ወሎ አሸባሪው ትህነግ የፈጸመውን ወረራ ተከትሎ በደሴ፣ በሐይቅ፣ ኮምቦልቻና ሌሎች አካባቢዎች የተፈናቀሉ ቁጥራቸው ከ300 ሺህ የሚበልጥ ለሰሜን ወሎ ተፈናቃዮች ድጋፍ የማሰባሰብ መርሃ ግብር ለማቀናጀት በአዲስ አበባ የሚኖሩ የአካባቢው ተወላጆች መድረክ አካሂደዋል። ለዚህም አስቸኳይ ድጋፍ ለማድረግ ከ1.1 ሚሊዮን ብር በላይ ቃል ተገብቷል። በአይነትና በውትድርና ለማገልገል የሚፈልጉም በመደራጀትና በስነ ልቦና ዝግጅት በመተባበር ስትራቴጂካዊ እቅድ በመንደፍ አሸባሪውን ትህነግ መመከት እንደሚያስፈልግ የመድረኩ ተሳታፊዎች አንስተዋል።
አማራ የህልውና አደጋ ችግር በፖሊሲ፣ በስትራቴጂ፣ በህገ መንግስት ተዘጋጅቶለት ለ30 ዓመታት በፖሊሲ ደረጃ ላይ ተቀርጾለት አደጋ የተጣለበት ማህበረሰብ ስለሆነ ይህንን ችግር የምንቀርፈው በመደራጀትና በስነ ልቦና ዝግጁነት ብቻና ብቻ ነው።
እንደ ሰውነት አስበን የተፈናቀለው ህዝብ ልጄ ነው፣ ወንድሜ ነው፣ እናቴ ናት። የለም ምን የማያውቅ ህፃን ልጅ ይዘው ነው ሜዳ ላይ የገቡት። የለም የለም ስትለው ለምን የሚል ህፃን ልጅ እና ይሄ ስለሆነ እንደ ቀላል አንየው። ውጭ ያለውን ችግር መቋቋም የምንችለው የግል ችግራችንን ትተን፣ ካለብን ቁርሾ ትተን የጋራ ችግራችንን ወደፊት በማራመድና ብቻና ብቻ ነው።
በጠላት በኩል እኮ ህዝባዊ ተደርጓል። የዚህ ጊዜ ነው እኔ ከልቤ መነሳት የጀመርኩት። እኛም ህዝባዊ ልናደርገው እንችላለን። ካደረግነው ደግሞ ምንም የሚያቅተን ነገር የለም። ህዝባዊ ልናደርገው ይገባል።
የሰሜን ወሎ ተወላጆች ሀገርን በማዳን ዘመቻው ለተጎዱ፣ ለተፈናቀሉ ወገኖች የዕለት ደራሽ ስንቅና ቁሳቁስ በማሰባሰብ ድጋፋቸውን እንደሚያጠናክሩ በአቋም መግለጫ አስታውቀዋል። መንግስት አሸባሪው ቡድን ላይ የማያዳግም እርምጃ መውሰድ እንዳለበት የአቋም መግለጫውን ያቀረቡት የኮሚቴው ጸሐፊ አቶ ታመነ መኮንን አሳስበዋል።
ይህ አሸባሪ ቡድን ከዚህ በኋላ ተጨማሪ አደጋ ሳያደርስና ሌሎች አካባቢዎቹን ከመውረሩ በፊት መንግስት አስፈላጊውን እርምጃ በመውሰድ በወረራ ከያዛቸው አካባቢዎች እንዲያስወግደው እየጠየቅን እኛም የሰሜን ወሎ ተወላጆች በጉልበት፣ በእውቀት፣ በገንዘብና ግንባር ድረስ ሄዶ በመዋጋት አስፈላጊውን ሁሉ ለማድረግ ዝግጁ መሆናችንን እናረጋግጣለን። ተፈናቃዮችና ተጎጂዎች በቻልነው መጠን ለማገዝ የተነሳሳን ቢሆንም ከዞኑ ተወላጆች፣ ነጋዴዎችና በሀገር ውስጥም በውጭ ሀገርም ከሚኖሩ እንዲሁም ሌሎች ኢትዮጵያውያን ወንድሞችና እህቶች የእኛን በጎ ተግባር በመቀበል በገንዘብ ወይም በቁሳቁስ እንድትረዱን እንድታግዙን እንጠይቃለን።
በሰሜን ወሎ በወቅቱ ያልታረሱ የእርሻ መሬቶች በመኖራቸው መንግስት ሰላምን በማረጋገጥ ህብረተሰቡን ከረሃብ እንዲታደግና መረጃ በግልጽ እንዲያደርስ ተጠይቋል።
የተፈናቀሉም ይሁኑ በቀያቸው የሚገኙ ያላረሱትን እርሻ እንዲያርሱ፣ የዘሩትን እንዲኮተኩቱና እንዲያርሙ ለማድረግ ተፈናቃዮችን ወደ ቀያቸው መመለስና ያልተፈናቀሉት ደግሞ ሰላምን የማረጋገጥ ስራ የመንግስት በመሆኑ እንዲሁም ይህ የመኸር ወቅት አሁን ባለበት ሁኔታ የሚያልፍ ቢሆን በዞኑ ነዋሪዎች ላይ የሚያደርሰው ቀውስ ከፍተኛ በመሆኑ መንግስት ሽብርተኛውን ቡድን ዳግም ስጋት እንዳይሆን በማድረግ አስፈላጊውን እርምጃ በመውሰድ እንዲያስወግድ አበክረን እንጠይቃለን። ይህ ሀገር የማዳን ዘመቻ በድል እስከሚጠናቀቅ ድረስ መንግስት ግልጽነት በተሞላበት ሁኔታ ትክክለኛውን መረጃ ለህዝባችን እንዲያደርስ አበክረን እንጠይቃለን።
ለመከላከያ ሰራዊት፣ ለልዩ ኃይሎችና ለሚሊሻው አስፈላጊውን ትብብር እንደሚያደርጉ የገለጹት የሰሜን ወሎ ተወላጆች አማራን የማሳደድና የመግደል ተልዕኮ ምንም አይነት ተቀባይነት እንደሌለው አሳስበዋል።